ለቃለ መጠይቁ ፈቃደኛ ስለሆኑ እጅግ አመሰግናለሁኝ። ስምዎትን፣ ውክልና የወሰዱበትን ክልልና እድሜዎትን በመንገር ይጀምሩልን።
እሺ፣ በጣም አመሰግናለሁ። ኮማንደር ግርማ ዳባ እባላለሁ። የወከለኝ የደቡብ ኢትዮጵያ ብሔራዊ ክልላዊ መንግስት አትሌቲክስ ፌዴሬሽን ነው የወከለኝ። እድሜ 44 ነው።
እሺ ኮማንደር፣ ወደ ኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንትነት ለመወዳደር ያነሳሳዎት ምክንያት ምንድን ነው?
ኢትዮጵያ አትሌቲክስ መታመም ከጀመረ ሁለት ሶስት የኦሎምፒክ ጊዜያትን አሳልፏል። ያለው ከጊዜ ወደ ጊዜ እየቀነሰ እየቀነሰ እንጂ እያደገ ወይም ደግሞ እየጨመረ የመጣ ውጤት የለም። ከዛ አንጻር እኛ ደግሞ በሙያ ውስጥ ያለፍን ስለሆነ አገራችን አትሌቲክስ ውጤት እየቀነሰ ሲመጣ ይሰማናል። ስለዚህ ሙያው ስላለን፣ ስፖርት ውስጥ ያለፍን ስለሆነ፣ ውጤቱ እየደከመ ሲሄድ ባለን ልምድ፣ ባለን አቅም፣ ባለን እውቀት ጠጋ ብለን፣ ውጭ ሆነን ሳይሆን ጠጋ ብለን ስፖርቱን ወደ ነበረበት ከፍታ ለመመለስ ሀሳቡም ፍላጎቱም ስለነበረኝ ነው ወደዚህ የመጣሁትና በደንብ ከሰራን እንግዲህ ካሉት ከሚመረጡት ስራ አስፈጻሚዎች ጋር ከሰራን የተሻለ ውጤት እናመጣለን ብዬ ስላሰብኩ ነው ለመወዳደር ወደዚህ የመጣሁት።
ኮማንደር፣ በኢትዮጵያ አትሌቲክስ ስፖርት ላይ ያሉት መልካም እድሎች እንደዚሁም ደግሞ ፈተናዎቹ ምንድን ናቸው ይላሉ?
የኢትዮጵያ አትሌቲክስ መልካም ነገሮቹ አንደኛው የአየር ጸባዩ ራሱ እንደ መልካም ነገር መውሰድ ይቻላል። ሁለተኛ ያሉን ክለቦች፣ ማዕከላት፣ ፕሮጀክቶች፣ የመንግስት commitment፣ እነዚህ ሲደመሩ እንደ መልካም ነገር መውሰድ ይቻላል። እዚህ ላይ ባለሙያና መሪ ካገኘ ተቋሙ ሪፎርም ማድረግ ይችላል፣ የተሻለ ውጤት ሊያስመዘግብ ይችላል። ችግሮቹ ግን አንዱ እና ትልቁ ችግር የአደረጃጀት ችግር ነው። ይሄንን የአደረጃጀት ችግር በደንብ ጠጋ ብሎ አይቶ መፍታት ይፈልጋል። የድጋፍና ክትትል ችግሮች አሉበት። አጠቃላይ ፌዴሬሽኑ ከክልሎች ጋራ፣ ከክለቦች ጋራ፣ ከፕሮጀክት ጋራ፣ ከማዕከላት ጋራ ያለው የግንኙነት ስልት በጣም የተዳከመ ነው። ሳይንሳዊ በሆነ መንገድ የተሻለ ግንኙነት አድርጎ ተቋሙን ወደፊት የሚያስኬድ አይደለም። እነዚህን ችግሮች በሚፈታ መልኩ system ተዘርግቶ ሳይንሳዊ በሆነ መንገድ ስልጠናዎች ተሰጥቶ ተገቢውን ድጋፍና ክትትል አድርገን አትሌቲክሳችንን ትንሳኤ እናበስራለን ብዬ ነው የማስበው።
እሺ ኮማንደር ግርማ፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ሆነው ቢመረጡ ሊሰሯቸው ያሰቧቸው ዋና ዋና እቅዶች ምንድን ናቸው?
ጠቅላላ ጉባኤው ፈቃደኝነቱን ሰጥቶ ቢመርጠኝ ሶስት ነገሮች ላይ ትኩረት አድርጌ እሰራለሁ ብዬ ነው የማስበው። አንደኛው ተቋሙ ከየት ተነስቶ የት መድረስ አለበት የሚለውን ነገር ስትራቴጂካዊ እቅድ ሊኖረው ይገባል። እርግጥ አሁንም ሊኖረው ይችላል፣ ግን ዘመኑን የመጠነ፣ ዘመኑን የዋጀ፣ ሳይንሳዊ በሆነ መንገድ አንድ ፌዴሬሽን ከየት ተነስቶ የት መድረስ እንዳለበት በግልጽ የሚያስቀምጥ ስትራቴጂያዊ እቅድ ይኖረናል ብዬ ነው የማስበው። ከዛ ውጪ ስልጠና፣ ውድድር የማዘወተሪያ ስፍራ ናቸው። እነዚህ መሰረታዊ ናቸው ለአትሌቲክስ ስፖርት። ስልጠና በተለያየ ደረጃ፣ ውድድር ከስልጠና በኋላ ውድድር ነው የሚኖረውና ውድድር፣ ከዛ በኋላ ደግሞ ስልጠና ለማካሄድ የማዘወተሪያ ስፍራ በበቂ ሁኔታ በበቂ ደረጃ መኖር አለበት። ሶስተኛው ተቋሙ ወይም ፌዴሬሽኑ በገቢ ራሱን የሚችልበትን ስልት ከሚመለከተው አካል ጋራ በመነጋገር መፍጠር ደግሞ ተገቢ ነው። ያለ resource፣ ያለ ገንዘብ ውድድር ስፖርት ስለማይታሰብ ማለት ነው። ስለዚህ ተቋሙ ራሱ በገቢ ራሱን እንዲችል በደንብ ከሚመለከታቸው አካል ጋራ፣ ከመንግስትም ጋራ፣ ስፖርት አምራቾች ጋራ፣ ከስፖርት ቤተሰብ ጋራ፣ ከበጎ አድራጊ ድርጅቶች ጋራ፣ ከአጋር አካላት ጋራ በጋራ በመስራት ተቋሙ በገቢ ራሱን እንዲችል እናደርጋለን የሚል ነው ያለኝ። ስልጠናን በተመለከተ አንደኛ የ national team ኡ ወይም ደግሞ ሀገር የሚወክሉ elite ስፖርተኞች ስልጠና ምን ይመስላል? ይሄ በደንብ መቀመጥ አለ። አንዱ ከፍተኛ ችግር ያለው እዛ አካባቢ ነው።
ሁለተኛ የወጣቶች ስልጠና በየደረጃው ማለት ነው። ምን መሆን አለበት? እንዴት መሰልጠን አለባቸው? ማን ማሰልጠን አለበት? የት መሰልጠን አለባቸው? ይሄ በደንብ መታየት አለበት። ሌላው ፕሮጀክት ላይ አሁን ፕሮጀክት አሁን ባለው ሁኔታ የተወሰነ ክልል ላይ አንዱ ክልል ላይ 10፣ አንዱ ክልል ላይ 5፣ አንዱ ክልል ላይ 3፣ አንዱ ክልል ላይ 1፣ ሌላው ክልል ላይ ምንም የለም። ስለዚህ ሁሉም የኢትዮጵያ ክልሎች ፕሮጀክት ሊኖራቸው ይገባል። ሁሉም ቦታ ላይ እንደየ አየር ጸባዩ ሩጫ ሳይንሱ የማይፈቅድ ከሆነ በውርወራ ፕሮጀክት ትከፍታለህ፣ በዝላይ ፕሮጀክት ትከፍታለህ። ስለዚህ እንደዚህ አይነት ነገሮችን እያየ እንደየክልሉ አንደኛ ሁሉም ክልሎች እኩል ተጠቃሚ እንዲሆኑ ታደርጋለህ። ሁለተኛ ሁሉም ክልል ስፖርተኛ ማውጣት አለበት። ከሁሉም ክልል ስፖርተኛ ሲመጣ ደግሞ diversity ን ጠብቆ ውበት ነው ራሱ። ሶስተኛ ይሄ ውበት ደግሞ ወደ ውጤት በልምምድ በ training ወደ ውጤት ይቀየራል። ወደ ውጤት ሲቀየር አገራችን በዓለም ላይ ጥሩ ውጤት የምናስመዘግብበት መስመር ላይ እንመለሳለን።
ኮማንደር፣ በፌዴሬሽኑ ለውጥ ለማምጣት እድል ይሰጠኛል የሚሉት የተለየ ችሎታ፣ ልምድና ዝንባሌ ካለዎት ቢነግሩን።
እኔ በስፖርቱ ነው ወደ መንግስት ስራም የመጣሁት። በስፖርቱ ውስጥ ነው ያደግኩት። ሮጬ አሳልፌያለሁ። በጣም ብዙ ነገር በሩጫ አንድ ስፖርተኛ ምን ጥሩ ነገር ምን መጥፎ ነገር እንደሚያጋጥመው አውቃለሁ። በአመራርነት በጣም ከፍተኛ ስራ ሰርቻለሁ። ከክለብ ኃላፊነት፣ የክልል ፌዴሬሽን ከመምራት ጀምሮ በሀገር አቀፍ ደረጃም እንደዚሁ የዳኞች ማህበርን ከመመስረት ጀምሮ በምክትል ፕሬዚዳንትነት ጭምር አገልግያለሁ። ስለዚህ አሁንም በማገልገል ላይ ነኝ ያለሁት በክልል አትሌቲክስ ፌዴሬሽን ፕሬዚዳንት ሆኜ። ስለዚህ እነዚህን ልምዶች ተጠቅሜ ቢሰራ በጣም ፌዴሬሽኑን የተሻለ ውጤት እንዲያመጣ አደርጋለሁ ብዬ ነው የማስበው። ከዛ ውጪ በተለይ የደቡብ ፖሊስ አትሌቲክስ ክለብን በማቋቋም በርካታ ስፖርተኞችን አፍርቻለሁ እና ሰለሞን ባረጋን፣ ታደሰ ወርቁ፣ እና ሂሩት መሸሻ፣ እነ ጥላሁን ኃይሌ በጥቂቱ፣ በውርወራም ደግሞ ኢትዮጵያን ወክሎ አፍሪካ ደረጃ የተወዳደሩ በአት ስፖርተኞች አሉ። እነዚያን ጭምር በማፍራት አገሬን በከፍተኛ በዚህ ስፖርት አገልግያለሁ፣ ክልሉንም አገልግያለሁ። በግልም ደግሞ በተጨማሪ በግልም እንደዚሁ ፕሮጀክት ጭምር በማቋቋም ድጋፍ በማድረግ በአመት አንድ ጊዜ ትጥቅ በመስጠት ከጓደኞቼ፣ ከባለ ሀብቶች፣ ከራሴም ገንዘብ በማዋጣት በመሰብሰብ ትጥቅ በአመት አንድ ጊዜ እንዲሰጥ እያደረግኩኝ በተለይ በደቡብ ክልል በጎፋ ዞን ሳውላ ከተማ ላይ አንድ ፕሮጀክት በማቋቋም የአየር ጸባዩ በጣም ለአትሌቲክስ ምቹ ስለሆነ በርካታ ስፖርተኞች ከዛ ክለብ ውስጥ የገቡ አሉ። በኢትዮጵያ ደረጃ አሁን በአጭር ርቀት እያሸነፈ ያለ አንድ ልጅ አለ፣ እዚህ ባንክ ያለ። እንደዚሁ በማሰልጠኛ ማዕከላት የገቡ አሉ፣ አካዳሚ የገባ አለ። ስለዚህ እነዚህ በርካታ ስፖርተኞችን አፍርቻለሁ።
ለመራጮች እንደዚሁም ደግሞ ለተመራጮች የሚያስተላልፉት መልእክት ምንድን ነው?
ሰው ወደዚህ ለመምጣት ሲያስብ ማናችንም ከኔ ጀምሮ በፌዴሬሽኑ ለመጠቀም ሳይሆን ፌዴሬሽኑን ለመጥቀም፣ አትሌቲክሱን ለመጥቀም አስቦ መምጣት አለበት ብዬ ነው የማስበው። ይሄን አስቦ ከመጣ ራዕይ አለው ማለት ነው። ራዕይ አለው። ስለዚህ ራዕዩን ተጠቅሞ አትሌቲክሱን ለማሳደግ የነበረንን ውጤት፣ እየቀነሰ ያለውን ውጤት በማሻሻል ወደ ነበርንበት ከፍታ እንድንመለስ አስቦ ነው መምጣት አለበት የሚል ሀሳብ ነው ያለኝ በእኔ በኩል ማለት ነው። መራጩ ደግሞ የሚመርጠው በጓደኝነት፣ በመተዋወቅ፣ ዝም ብሎ እከሌን መርጫለሁ በማለት ብቻ ሳይሆን አትሌቲክሱን የሚጠቅም፣ አትሌቲክሱን የሚያሳድግ ሀሳብ ይዞ የመጣ፣ በትክክል የመጣው ሰው ምንድን ነው፣ በሀሳብ ብቻ፣ በሚያቀርበው ነገር ብቻ፣ ባለው experience ብቻ ነው መለየት ያለበት፣ ድምፅ መስጠት ያለበት እንጂ በተለያየ መንገድ ከሆነ አሁንም አትሌቲክሳችን ከወደቀበት ወይም ከነበረበት ይነሳል ብዬ አላስብም እኔ። ስለዚህ በደንብ ኃላፊነት ወስዶ በሀገራዊ ኃላፊነት የተሰጣቸውን ኃላፊነት እና አደራ በአግባቡ መወጣት አለባቸው ብዬ ነው የማስበው። የሚሰሩት ለሀገር ስለሆነ ማለት ነው።
በጣም አመሰግናለሁ። መልካም እድል ኮማንደር።
አመሰግናለሁ። እኔም መታችሁ ስለጠየቃችሁኝ thank you።